አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናሌ ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። ብዙዎቻችሁ የምትወዱትና የምትጠብቁትን አነጋጋሪው የጥቁር ገበያ ሐዋላ ምንዛሬና በንግድ ባንክ ስንት እየተመነዘረ ነው የሚለውን በስፋት እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ምንድን ነው አንተ ልጅ ከንግድ ባንክ ጋር ተጣልተሃል እንዲህ የሚል comment አይቻለሁ። እኔ አልተጣላሁም። መጨረሻ ላይ ነው የንግድ ባንክን ሁሌም የማቀርበው። ስለዚህ የዚህ ሀገር ስንት ነው፣ የዚህ ሀገር ስንት ነው እያላችሁ comment ምጽፏላችሁ። ከእናንተ የሚጠበቀው ሁሌ የምነግራችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከዛ ሁሉም ነገር መልሱን ታገኙታላችሁ ማለት ነው። ስለዚህ የንግድ ባንክንም የጥቁር ገበያ ሐዋላም በስፋት ማስደምጣችሁ ይሆናል። ዛሬ ደግሞ ጭማሪ አሳይተዋል የሁሉም ሀገራት ምንዛሬ። እንዲሁም ደግሞ ትናንት comment ካነበብኩት አንዱ እንግዲህ እኛ የምንልከው በዚህ በዚህ ነው፣ በዚህ በዚህ ነው እያላችሁ ስትጽፉ ነበረ። አዎን፣ የተወሰነ ገንዘብ ይቀበሏችኋል። ነገር ግን ጥቁር ገበያው ሲቀንስ ከእስከ ዛሬ ከምትልኩት በታች ይቀንሳል ስትልኩ ማለት ነው። ሲጨምር ደግሞ የተወሰነ ብቻ ነው ከእናንተ የሚጨምሩላችሁ። ምክንያቱም ብዙ ሰው ስለሚቀባበል ሂዶ ከእናንተ ለሚቀበለው ከፍለው እነሱ ብዙ ነገር ብቻ ቆራርጠው ነው የሚልኩት። ከዛ አንፃር ነው እንጂ ገንዘቡ የእውነትም እየጨመረ ነው። መቼም በመረጃ ማሳይቻችኋለሁ። ለማንኛውም ድምፄ ዛሬ በጣም ለየት ብሏል። ከባድ ጉንፋን የያዘኝ። በዛሬው ዕለት የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር እንዲሁም ደግሞ ዩሮ፣ የዱባይ ድርሃም፣ ፓውንድ ስተርሊንግ እንዲሁም ደግሞ የሳውዲ አረቢያ ሪያል፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቱርክ ሊሬ እነዚህን የብዙ ሀገራቶችን ምንዛሬ በስፋት እንመለከታለን። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። 100 የአሜሪካን ዶላር በዛሬው ዕለት 12,011 የኢትዮጵያን ብር ሲመነዘር፣ አንድ የአሜሪካን ዶላር በዛሬው ዕለት 120 ብር ከ11 ሳንቲም ሲመነዘር ውሏል ማለት ነው። 118 ብር፣ 119 ብር ነበረ ሰሞኑን፣ የአንድ ብር ልዩነት ኖሮት 120 ብር ገብቷል። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 169 ብር ከ41 ሳንቲም ሲመነዘር፣ 100 የጆርዳን ዲናር ደግሞ 16,941 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 132 ብር ከ63 ሳንቲም ሲመነዘር፣ 100 ዩሮ ደግሞ 13,263 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ70 ሳንቲም ሲመነዘር፣ 100 የዱባይ ድርሃም ደግሞ 3270 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል ፓውንድ ነው። አንድ ፓውንድ 157 ብር ከ34 ሳንቲም ሲመነዘር፣ 100 ፓውንድ ደግሞ 15,734 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል ሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 32 ብር ከ05 ሳንቲም ሲመነዘር፣ 100 የሳውዲ አረቢያ ሪያል ደግሞ 3205 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 141 ብር ከ46 ሳንቲም ሲመነዘር፣ 100 የስዊዝ ፍራንክ ደግሞ 14,146 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 88 ብር ከ66 ሳንቲም ሲመነዘር፣ 100 የካናዳ ዶላር ደግሞ 8866 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 80 ብር ከ47 ሳንቲም ሲመነዘር፣ 100 የአውስትራሊያን ዶላር ደግሞ 8047 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል 33 ብር ሲመነዘር፣ 100 የኳታር ሪያል ደግሞ 3300 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝረው ኩዌት ናት። አንድ የኩዌት ዲናር 393 ብር ከ21 ሳንቲም ሲመነዘር፣ 100 የኩዌት ዲናር ደግሞ 39,321 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር 318 ብር ከ83 ሳንቲም ሲመነዘር፣ 100 የባህሬን ዲናር ደግሞ 31,883 የኢትዮጵያን ብር ሲመነዘር ውሏል በጥቁር ገበያ ሐዋላ ማለት ነው። እንዲሁም ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 312 ብር ከ22 ሳንቲም ሲመነዘር፣ 100 የኦማን ሪያል ደግሞ 31,222 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን 16 ብር ከ61 ሳንቲም ሲመነዘር፣ 100 የቻይና ዩሃን ደግሞ 1661 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 360 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። የጥቁር ገበያ ሐዋላው ምንዛሬ ይሄን ይመስላል። በመቀጠል የንግድ ባንክ መረጃን አካፍላችኋለሁ። ንግድ ባንክ እንግዲህ ባለበት ቀጥ ብሏል። ቆየ ይሄ መረጃ ከወጣ በየዕለቱ የሚወጣው ይሄው ነው። 1 ዶላር 105 ብር እየገዛ 117 ብር እየሸጠ ነው። 1 ፓውንድ ደግሞ 132 ብር እየገዛ 148 ብር እየሸጠ ነው ማለት ነው። 1 ዩሮ 116 ብር እየገዛ 129 ብር እየሸጠ ነው። አንድ የስዊዝ ፍራንክ ደግሞ 118 ብር እየገዛ 132 ብር እየሸጠ ነው። የሳውዲ አረቢያ ሪያል 28 ብር እየገዛ 31 ብር እየሸጠ ነው። የዱባይ ድርሃም 28 ብር እየገዛ 31 ብር እየሸጠ ነው። የካናዳ ዶላር 73 ብር እየገዛ 81 ብር እየሸጠ ነው። የኩዌት ዲናር ደግሞ 330 ብር እየገዛ 368 ብር እየሸጠ ያለበት ሁኔታ ነው ማለት ነው። የዛሬ መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃና የተለያዩ የወርቅ የዋጋ ዝርዝሮችን እንድትመለከቱ ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። والسلام عليكم ورحمة الله وبركاته። ድምፄን ሳትወዱት አትቀርም ለማንኛውም።